ቢራ ተጠቃሚ ነህ?
አዎ እጠቀማለሁ።
በመጨመሩ ምን ሀሳብ አለ?
አይ በቃ እኛ ሳናስበው ይሄን ያህል በመጨመር በጣም ብዙ አለ አይደል? በአንዴ እንደዚህ ሂሳብ ሲጨመር በጣም ደንግጠናል። እኛም ሁላ ለመተው እያሰብን ነው ያለን።
ስንት ብር ነው የገባው? ስንት ብር ነው የገባው?
25 ብር ገብቷል።
አንድ ቢራ 25 ብር።
ያም ተራ ቤት ምናምን ነገር ነው። ጭፈራ ቤት ምናምን የሌለ 50 ብር እየተሸጠ ነው ያለው። 50 ብር እየተሸጠ ነው ያለው። እኛ አሁን የተወሰነ አለ አነስተኛ ቤት ከ25 እስከ 30 ነው እየተሸጠ ያለው። በአንዴ እንደዚህ በመጨመር በጣም ቅሬታ አለብን።
ድራፍት ስንት ነው የገባው?
ድራፍት 20 ብር፣
በፊት ስንት ብር ነበር?
12 ብር፣ 12 ብር፣ 13 ቀበሌ ራሱ ብትሄጂ አሁን 18 ብር ገብቷል። አዎ።
እና ጥሩ አይደለም መጨመሩ?
ጥሩ አይመስልም። ተጠቃሚ ስለሆነ የምንቀንስ ነገር ነው የምንፈልገው። ስለዚህ ትንሽ ብንቀንስ ምናምን ቢስተካከል ደስ ይለናል።
ግን እኮ የተጨመረበት ምክንያት እድሜያቸው ያልደረሰ ልጆች የተጠቀሙ ነው። ያንን ለመከላከል ነው የተጨመረው።
እና እንደዛ ሆነ እኮ እኛ እየተጠቀምን እድሜያችን የደረሱት እየተጠቀምን ስላል እነዛ ልጆች እንዳይጠቀሙ ጥንቃቄ መደረግ ያለው አካላቶች መጠየቅ።
በምን አይነት መንገድ ጥንቃቄ አድርጉ?
በየሰፈሩ በየክልሉ እንደዚህ አይነት ነገር ካለ ትምህርት ቤትም ወጥቶ ባልሆነ አለ ሰው እዛ ጋር እንደዚህ አይነት መጠጥ ቤት እዛ ጋር እንዳይታዘዝ ሲገባ ያውቃል፣ እድሜ ያስታውቃል። አንድ ቦታ ላይ ገብቶ ለነዚህ ህጻናት ለተማሪ እንዳይታዘዝ በመደረግ ያው ያለውን ድርሻ ሰው ለመወጣ አሪፍ ነው።
እዛ ከሆነ አንተም ኃላፊነት አለብህ ማለት ነው።
አለብኝ። እኔም በኃላፊነት ባየው እንደዚህ አይነት ነገር ካየው እኛ አሁን ዙሪያ ላይ ብዙዎች ህጻናቶች ይመጣል። ስንመጣ በዛን ጊዜ እኛ እናባርራለን። እዚህ ጋር ምናምን ትምህርት አቋርጦ ወደዚህ ሰፈር የሚመጡት አሉ። ትምህርት class ሳይገቡ እነዛን ልጆችም እያባረርን ሌሎችም እንደዚህ አይነት ትብብር ብናስደረግ ጥሩ ይመስላል።
ሲጋራ ላይስ ምን ሀሳብ አለ?
ሲጋራም ያው በይ እንደዚህ ጨምሯል እንግዲህ።
ተገቢ ነው አይደለም?
አረ ተገቢ አይደለም። እኛ እንግዲህ በአንድ አሁን 3 ብር 4 ብር ማጨስ አንድ ሲጋራ በአሁን ስኔ ከአንድ ፓኬት በላይ ነው ማጨሱ። ስለዚህ በቀና ስለዚህ በ4 ብር አስበሻል ከጨብሲ ሁላ በቃ
እና አሁን እያጨስክ አይደለም?
ትንሽ አሁን ቀንሻለሁ፣ በመጨመሩ ቀንሻለሁ። ከሚያጨስ አሁን ቢያንስ 10 11 ምናምን ገብቻለሁ። እስካሁን
ስለዚህ ጥሩ ነው ማለት ነው። አንተ እየቀነስክ ስለመጣ ሌላም ሱሳም በጣም የሚያዘወትሩ ሰዎች
አዎ ሊቀንስም ይችላል። በዚህ በሲጋራ በኩል እንኳን በጣም እኔም ደስ ብሎኛል። በመጨመር 10 እንኳን ቢገባ ደስ ይለኛል። አሁን ከፓኬት ግማሽ ገብቻለሁ አሁን በዚህ ሰዓት።
ሲጋራ ተገቢ ነው ብዬ ነው ማምነው። በጣም እሱ አሪፍ ነው። ለምንድን ነው ካልሽ ብዙ ጉዳቶች አሉት። ብዙ ጉዳት ያስከትላል። አሁን የሰው ልጅ ሳምባ ብቲ ምን ብቲ ረጅም እድሜ ሰው መኖር አይችልም ሲጋራ ተጠቃሚ ከሆነ። ይሄ በጣም ጎጂ ነው ብዬ ነው ማምነው። ሌላውንም ይረብሻል።
መጨመሩ በጣም አስቸጋሪ ነው። ምክንያቱም ቢያንስ 15 ብር የነበረው 24 ብር ገብቷል። ስለዚህ አንዳንድ አሁን ለምሳሌ እኛ እሁድ ቅዳሜን በረፍታችን ጊዜ አንዳንድ እንጠቀማለን። ግን ስለጨመረብን ቢያንስ እስካሁን ያው አልተጠቀምንም ማለት ነው። ቢያንስ አሁን 2 ሳምንት ሆነን ከተጨመረ መሰለኝ እና እስከዛ ድረስ አሁን አንድም ቀን ይኸው አልተጠቀምኩም። አዎ።
ስለዚህ ጥሩ አይደለም መጨመሩ እያልክ ነው።
አዎ ጥሩ አይደለም።
እኔ ብዙዎች እንዲያቆሙ መጨመሩ አሪፍ ነው ብዬ እገምታለሁ። አዎ እንዲያቆሙ ነው። ሲወደድባቸው ሊያቆሙ ይችላሉ።
እንዴት ጥሩ ይሆናል? በጣም ከባድ ነው። በአሁኑ ባለው በዚህ የኢኮኖሚ እንትን ብዙ ነገሮች ተወደዋል። ጭራሽ ደግሞ ይሄ መጨመሩ ጥሩ አይደለም። ምን የተጨመረ እንጃ ግራ ያጋባል። በጣም ደግሞ አጨማመሩ በአንድ ጊዜ ይሄን ያህል መጨመሩ ታይቶ የማይታወቅ ነው። እሱ ነው ደግሞ ጭራሽ። እና እኔ ደግሞ ግን ሳስበው ይሄ መጨመሩ ራሱ የተጠቃሚ ቁጥር የሚቀንሰው ግን አይመስለኝም። ምክንያቱ ምን መሰለሽ፣ ያው አብዛኛው እንደ እንትን ወስዶታል ይሄንን ቢራ መጠቀሙና ካለ ልምድ በመነሳት ነው። አብዛኛው ሰው በፊት ይጠቀም ነበር እና ከበፊቱ ትንሽ በጨመረ ወቅትም እየተጠቀመ ነበር እና አሁንም መጨመሩ የሚቀንሰው አይመስለኝም።
መጨመሩ ጥሩ ነው ወይስ አይደለም?
ጥሩ ነው።
ለምን?
ለምን ይባል ህጻናት ሊጠጡ ስለሚችሉ እና ደግሞ ካብ እንትን ሳንቲም ሲጨምር ሳንቲም ብዙ አያገኙም፣ ላይጠጡ ይችላሉ።
ህጻናት ማለት እስከ ስንት አመት?
8 ዓመት በታች ያሉት የሚጠጡ አሉ እና እነዛ የሚጠጡ አሉ። ስለዚህ ሳንቲም ካጡ ግን ያንን ነገር አይጠቀሙም። ሲጨምር ጥሩ ነው።
መጨመሩ በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም የአልኮል ተጠቃሚውን ትውልድ በጣም ይቀንሰዋል ወደ ስራ ነው።
እና መጨመሩ ጥሩ ነው ወይስ አይደለም?
እንዴ አይደለም እንጂ። ለምን? ምክንያቱም አንደኛ በአሁኑ ሰዓት ስራ የለም። እሺ አሁን እኛም ማንሰራ ሰዎች ውሃ ሲጠማን አንደኛ ግዴታ መጠጣት አለብን። ወንድ ልጅ ሆነን ደግሞ የማይጠጣም የለም እና ለምን ቀጠለ?
ስለዚህ መጨመር የለበትም።
አዎ ለምን ተጨመረ? ለምን መጨመር የለበትም።
ስንት ብር ነው የገባው?
ቢራ 24።
ስለዚህ መጨመሩ በጣም ትልቅ ጉዳት አድርሷል።
አዎ እኛውን ከጨመረ ጀምሮ ምንም አልቀመስንም፣ አልጠጣንም። አዎ።
ጨመሩ በጣም ደስ ብሎኛል። አዎ አይ ቢጨምርም ጥሩ ነው። ከዚህ በኋላ ራሱ ቢጨምር ጥሩ ይመስለኛል።
እሺ፣ አመሰግናለሁ።
እሺ እኔም አመሰግናለሁ።
እኔ አሁን ለምሳሌ ከ18 ዓመት በላይ ሆኖኛል። የሚፈቀደውም ከዛም በላይ ነው እኮ። ከዚህ በታች የሆኑ ደግሞ ለስላሳ ነገሮች ናቸው ነው እንጂ የሚጠቀሙት እንደዚህ አልኮል ነገር አይጠቀሙም።
ግን እየተሸጠ እያየን ነው እኮ፣ በጣም ህፃን የሆኑ ሰዎች ይጠቀሙ ነው።
አዎ እየተጠቀሙ ነው እንጂ እኛ ራሱ ጨምሯል ሲሉን አልተጠቀምም፣ ተመልሰን ይወጣ ነው። ድራፍት ራሱ እንጠጣለን። Single 12 ብር ነው ሲሉን በቃ አቆምን፣ ውሃ ጠጥተን ገባ።
አሁን ላይ ውሃ ጠጪዎች ናቸው።
አዎ የውሃ ሰዎች ነን።
አይደለም። ለምን ካለው ሁኔታ ጋራና ከሰውም ገቢ ሁኔታ ለድርጅቱም ሰራተኞች ብዛት ካልተሸጠ ትንሽ ነገር ተሽጦ ምንም ነገር ሊያገለግል አይችልም። ድርጅቱም ከሳሪ ነው። የሰውን ፍላጎቱ እየቀነሰ ይሄዳል። ከዛ ነገር ደግሞ ከመውሰዱ ያለመውሰዱ ይመረጣል። ከገቢ ማኳያ ማለት ነው። ግን ግዳጅ ሆኖ የሆነ ነገር ሲፈጠር ካልሆነ በስተቀር ወደ ቢራ ፍላጎት ከእንግዲህ ያለ አይመስለኝም።
አንተ ለእድሜያቸው ላልደረሰ ሰዎች ትሸጣለህ?
እኔ አልሸጥም፣ ግን ያው አለ አይደለ በእጅ አዙር ሌላ ሰው ምናምን ይሰጣቸዋል። አይደለም ሌላ ሰው ይሰጣቸዋል።
ስለዚህ ቢራ መጨመሩና ሲጋራ ላይ መጨመሩ ጥሩ ነው ባይ ነህ አንተ።
በጣም ጥሩ ነው።
ህፃናቶቹን ላለመሸጥ፣ ሁለተኛ ነገር ደግሞ ከአቅም ካለ እንግዲህ ቤተሰባቸው ይቅጣቸው እንጂ ወይም ድርጅቱን እነዚህን አናስተናግድ ይበል እንጂ ሌላው ላይ መጨመር የለበትም።
እርስዎ የቢራ ተጠቃሚ ኖት?
አዎ።
ስንት ብር ነው የገባው? አሁን አንድ ቢራ ስንት ብር ነው?
22 ብር።
በፊት ስንት ብር ነበር?
5 16 17 ቀበሌ ላይ 16 ቀበሌ፣ ሌላ ላይ ደግሞ 20 ብር 18 ብር እንደዛ ነበረ። በቃ።
እሺ፣ ሲጋራ ላይም ጨምሯል። የሲጋራውንስ ምን ሀሳብ አሉት?
እንኳን እጥፍም ቢጨምር ጭማሪው እንመርጠዋለን። አዎ።
እኔ በቃ ቢጨምርም ችግር የለውም ብዬ ነው የማስበው። አዎ ምክንያቱም የሚጎዳ ነገር ነው እሱ የሚተውም ይተዋል። ስለዚህ ቢጨምር እሱ ላይ በቃ ችግር የለውም። ምክንያቱም አሁን ለሱ የሚያወጡትን ነገር ስለጨመረ ቀስ ብለው በሻይም በቡናም ሱሳቸውን እንትን እያሉ መተው ይችላሉ። ግን የሚጠጣ ነገር የሚጠቅም ነገር ነው። በቃ መቼም ሰው ሰርቶ የማይበላ የማይጠጣ የለም። ስለዚህ እዚህ ላይ የተጨመረውን ብር በዛው በነበረበት፣ ምክንያቱም በአሁን ሰዓት አንደኛ ነገር ስራ የለም፣ የምንቀጠርበትም ቦታ የለም። ስለዚህ የምንሰራውም ስራ ዝቅተኛ ስለሆነ የምናገኘውን ብር የለንም። ስለዚያ መጨመርም የለበትም።
ያ በመጨመሩ በእርግጥ ጥቅም ያለበት ቦታ አለ፣ ግን ለተጠቃሚዎቹ በጣም ከባድ ነው መጨመሩ። ምክንያቱም በዚህ ኑሮ ውድነት ላይ በጣም ከባድ ነው። አሁን ከፍ ብሏል። አብዛኞቹ ቦታዎች ላይ በጣም ከተጨመረው በላይ ነው እየጨመሩ ያሉት። ስለዚህ ያ ነገር ደግሞ ለተጠቃሚው ላይ ትንሽ ጉዳት አለው። ግን እነዚህ መጨመሩ ደግሞ አግባብ የሚሆንበት ቦታ አለ። እነዚህ teenager ኦች፣ እድሜያቸው ያልደረሱ ወጣቶችን ቢያንስ በገንዘብ መጨመር ምክንያት ልንቀንሳቸው የምንችል ከሆነ በጣም ቆንጆ ነው ብዬ አስባለሁ።
Okay፣ አይ መሆኑ ጥሩ ሊሆን ይችላል፣ ግን ደግሞ ወዳልሆነ ነገር የሚከታቸው ይመስለኛል ህጻናትን። ያንን እንደዚያ ማድረጉ ወደ ሌላ እንትን ውስጥ ገብተው ሌብነት ምንም እንዲያስፋፋ የሚያደርግ ይመስለኛል። ያንን ነገር የለመዱት ነገር ስለሆነ ያንን ለማግኘት ሲሉ ጭራሽ ወዳልሆነ ነገር ውስጥ እንዳይገቡ እፈራለሁ። አዎ።
ስለዚህ ምን ማድረግ አለበት መንግስት?
ወደ በፊቱ እንትን መመለስ አለበት። በቃ።
እሺ፣ ሲጋራ ላይስ?
ማለት ጥሩም ነው መጥፎም ነው ማለት አሁን ላይ ከባድ ነው። ግን እኔ ደብሮኛል። ያው ማለት አዎ በመጨመሩ፣ ምክንያቱም ምንድን ነው reason ኑ? አሁን የሆነ ነገር ጨመረ ስቲ የሆነ ከሆነ ነገር አንጻር ነው ማየት ያለብሽ። ዝም ብሎ ቢራ ላይ እንደዚህ ጨምራለሁ ማለት ወይ ህዝቡን ለማዳን ነው፣ ሱሰኛነትን ለማጥፋት ነው ምናምን የምትይው ነገር አይደለም። ይሄ reasonable አይደለም ሲጀመር። So የሆነ substance ሊኖረው ይገባል። የሆነ ነገር ሲጨምር ነው አብረሽ መጨመር የምትችይው። የቢራ ፋብሪካዎች አልጨመሩም፣ ግን መንግስት በራሱ ነው የጨመረው። ስለዚህ እኔ አሁን በዚህ ጎን ስታየው ትንሽ
ግን እኮ በጣም ህጻናቶች እድሜያቸው ለመጠጥ ያልደረሰ ሰዎች የተጠቀሙ ነው። ከዛ አንጻር መሰለኝ የተጨመረው አይደል? ስለዚህ በዚህ ሀሳብ ምን አለ?
መጀመሪያ ላይ መንግስት ምን አደረገ? የማስታወቂያዎችን የቢራ ማስታወቂያዎችን አዎ ከለከለ። ከዛ ደግሞ ቢራው ላይ ራሱ ስታነቢው ከ18 ዓመት በላይ ነው እንጂ በታች አይፈቀድም። ይሄ አንድ ታሳቢ መደረግ ያለበት ነገር አለ። So አሁን ይሄ ምንድነው ዝም ብሎ ድንገተኛ የሆነ ጭማሪ ነው እንጂ plus ደግሞ ጭማሪውን ስትመለከቹ እጥፍ ነው የጨመረው።
ወጣቶች፣ ተማሪዎች፣ ህጻናት በዚህ እንትን ላይ high school ያሉ፣ even ዩኒቨርሲቲ ላይ እንኳን እሺ እድሜያቸው ደርሷል ብለን እናስብ፣ ግን ቢሆንም ዋና ትኩረታቸው እሱ ላይ ሆኗል። በጣም ጊዜ የሚያሳልፉት እሱ ላይ ነው እና አላማው እነሱን እነዛ ልጆችን ተማሪዎችን ከመጠጥ ለማራቅ በመሆኑ ያው አላማው መልካም ነው። አፈጻጸሙ ላይ ልክ ነው አይደለም ሌላ ጥያቄ ቢሆንም ነገር ግን ያው ትውልድ እንትን ለማለት ግን ያው አስፈላጊ ነው ብዬ አስባለሁ።
ሲጋራ ላይ መልካም እሺ፣ በጣም አሪፍ ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ። እሺ።
ሲጋራ ላይም ተጨምሯል።
ያ ሲጋራ ላይም ተጨምሯል። በጣም እንደውም እሱ ላይ በደንብ ቢጨመር ደስ ይለኛል። እጥፍ ከአሁንም ያንሰዋል እያልኩ ነው እኔ።
መጨመሩ ጥሩ ነው ባይ ነህ?
አዎ በጣም ጥሩ ነው። በቃ አቅም ያለው ብቻ ነው ሊጠቀም የሚችለው በእርግጥ።
ሲጋራ ተጨምሯል። እኔ እንጃ፣ ግን ከተጨመረ አሪፍ ነው።
አዎ፣ ወደ እሱ ላይ እንደውም በደንብ ቢጨመር አሪፍ ነው ብዬ ያው አዎ እንደው ቢያንስ አንዱ ሲጃራ 10 ብር ቢሆን አሪፍ ነው በነጠላ።
እኔ በሁለት side ነው የማየው። ምክንያቱም በአንድ በኩል ሱስ ከመሆነ ድረስ ሀገርን ይጎዳል። ስለዚህ ወደ አምራች ትውልዱ ወጣቱ ወደ አምራች ወደ ማምረት ወደ ስራ እንዲሄድ ጥሩ እድል ነው ብዬ ነው የማስበው። ሁለተኛ ደግሞ አንዳንዴ እንደኛ አልፎ አልፎ ለሚጠቀሙ ሰዎች ምክንያቱም እየጨመረ ሲሄድ በሳምንት እንኳ የጨመረች በጣም ብዙ ስለጨመረ ትንሽ ይጎዳል ብዬ ነው የማስበው።
ስለዚህ መጨመሩ ጥሩ ነው ለአንተ?
ለእኔ ወደ 80% በቃ ጥሩ ነው። ምክንያቱም አሪፍ ነው። ምክንያቱም ትውልዱ ወደ ስራ አልኮል ትቶ ወደ ስራ፣ ምክንያቱም አልኮል እየቀነሰ ሲሄድ ትውልዱ ወደ አልኮል በብዛት ወደ መጠቀም ስለሚሄድ ለእኔ ጥሩ ነው ብዬ ነው የማስበው።
ግን አንዳንድ ሰዎች ምን አይነት ሀሳብ ያነሳሉ? መጨመሩ ምንም ከሚጠጣውን ህዝብ አልቀነሰም እያሉ ነው።
No፣ ግማሽ በግማሽ ይቀንሰዋል። ምክንያቱም አብዛኛው ወጣቱ ስለሆነ የገቢ ምንጩም ያን ታክል አነስተኛ የሆነ ትውልድ ስለሆነ ያን የሚጠቀመው ግማሽ በግማሽ ይቀንሰዋል ብዬ ነው የማስበው።
እኔ ዋጋ መጨመሩ አሪፍ ነው ብዬ አስባለሁ። ለምሳሌ አሁን ማንኛውም ሰው በየቦታውም በየሆቴሉም ምናምን እንደምናየው ወጣት ልጆችም እየገቡ በጣም ሲጠጡ እናያቸዋለን። ስልሽ አነስተኛ በመሆኑ ማለት ነው። አሁን ዋጋው መጨመሩ እነሱንም አንደኛ እዛ ላይ ላያሳትፋቸው ይችላል። ያኛው ደግሞ አሪፍ ነው ስልሽ ወጣት ተምሮ የተሻለውን ለሀገሪቱ ማድረስ አለበት እና ይህንን ነው ብዬ ማስበው እኔ።
ስለዚህ ዋጋ እሺ፣ ቢራ ተጠቃሚ ነህ?
አይደለሁም።
መጨመሩን ሰምተሃል። ስለዚህ ጥሩ ነው ወይስ አይደለም?
በጣም ጥሩ ነው። ለምን ያው አልኮል ብዙ ጉዳቶች አሉት። ስለዚህ ከሚፈጥረው ማህበራዊም ኢኮኖሚያዊም ጉዳት አንጻር የተጠቃሚውን ቁጥር ለመቀነስ መጨመሩ ጥሩ ነው ባይ ነኝ።
አሁንም ቢሆን እኮ ሻጮች ከመሸጥ አላቆሙም እና ስለዚህ ምን ሀሳብ አለ?
ያው ምንድነው ሀሳቤ፣ መጨመሩ በቀላሉ easily ወጣቶች ያንን afford ማድረግ ስለማይችሉ የመጠቀም እንትናቸውን ይቀንሳል ነው። ያው የነሱ ያው በእርግጥ ገደብ ሊኖረው ይችላል። ከገደቡ በተጨማሪ easily affordable የሚደረግ ነገርና ትንሽ affordable ለማድረግ የሚከብድ ነገር እኩል አይደለም። ስለዚህ ያ መሆኑ ጥሩ ነው ባይ ነኝ።
ሲጋራ ላይም ተጨምሯል።
ያው እሱም በቂ አይደለም ጭማሪው ቢሆንም ግን ያው ካቀረቡት reason አንጻር፣ ምክንያቱም 50% ነው locally ከሚመረተው ህዝቡ ተጠቃሚው፣ ሌላው ግን በኮንትሮባንድ ነው አብዛኛው የሚገባው ነው የተባለው። ያ ምክንያት አሳማኝ ነው፣ ግን ያው መጨመሩ አሁንም ጥሩ ነው ባይ ነኝ።
አይ እኔ አሪፍ ነው ብዬ ነው ያው አሪፍ ነው ከሚሉት ጋር ነው መስማማው። ለምሳሌ ማንኛውም ሰው ያው አንደኛ ውድ ሲሆን የመጠጣት አቅሙም ይቀንሳል። ቢያንስ እንኳን አንድ ቢራ ለምሳሌ 15 ብር ከነበረ አሁን ለምሳሌ 30 ብር ቢሆን ሌላ ቀን ስንት ነበር የሚጠማው? ሁለት ነበረ ማለት ነው። አሁን ደግሞ አንድ ስለሚሆን ለጤናውም አሪፍ ነው።
ስለዛ እኔ በመጨመሩ አግባብ ነው ብዬ አስባለሁ በደንብ።
ማስተማር ነው እንጂ በዛ በዋጋ ሳይሆን በማስተማር ነው። የሚጎዳ ከሆነም ለህዝብ ግልጽ ማድረግ ያለበት እንጂ እንደዚህ ዝም ብሎ በመጨመር ሊሆን አይገባም ነው ባይ ነኝ። ምክንያቱም ህዝብ በማስተማር ነው መለወጥ የሚችለው፣ አስተሳሰብ በመማር ነው መቀየር የሚችለው እንጂ ዝም ብሎ በሂሳብ መጨመር፣ ልብስሽ ላይ 2000 ብር መጨመሩ ዋጋ ጥቅም የለውም።
መቀነስ ሲባል ነው። ግን ያው አንዳንድ ደግሞ ያው ለመዝናናት የሚገቡ ለምሳሌ እኛ ወጣቶች ላይ ስራ ምንም ብዙም ስለሌለን ያው እሑድ ቅዳሜ ቢያንስ ያችን ለመጠቀም እንሄዳለን። ስለዚህ ያው ለመቀነስ ሲባል ነው። በእርግጥ ግን በዛው ልክ ደግሞ ያው የተጨመረባቸው ለምሳሌ እንደኛ ያለው አሁን መጠቀም አልቻልንም ማለት ነው።
ዋጋ በመጨመር አይደለም፣ እነዛ ልጆች ማለት ነው በጣም ስለ መጠጥ ጉዳት በማስተማር ነው እንጂ ከዛ በላይ የሆኑም እኮ የሚጠቀሙ አሉ፣ በልኩ የሚጠቀሙ ማለት ነው። መጠጥ ብትጠቀሚው በልኩ ብትጠቀሚው ችግር ጉዳት የለውም። ግን over ሲሆን ነው እንጂ ጉዳት ያለው። Over እንዳይጠቀሙ ደግሞ እነሱ ማስተማር ነው እንጂ ዋጋ መጨመር ይሄን ያህል አይመስለኝም። እንደ
ስለዚህ መጨመሩ አትስማማበትም አንተ?
ሀሳብ እኔ አልስማማም።
አዎ፣ ሲጋራ ላይ በእርግጥ መጨመሩ አግባብነት አለው ብዬ አስባለሁ። ምክንያቱም ያው ሲጋራ ተጠቃሚዎች ያው የሚጠቀሙ ቢያንስ በቀን 10 የሚጠቀሙት ብር ከ50 already እንደዚህ ነበር። አሁን ግን 8 ብር ምናምን ገብቷል። ስለዚህ ያ በቀን 10 የሚጠቀሙትን ሁለት እንዲጠቀሙ ዋጋውን ብዙም ስለሆነ ከዛ አንጻር እንዲጠቀሙ እንዲቀንሱ እንደዛ ተደርጎ ይመስለኛል። አግባብነት አለው ብዬ አስባለሁ።
በቢራ ምክንያት ለስላሳ ጨመረ፣ በቢራ ምክንያት የተለያዩ ምርቶች ሲጨምሩ ያው እናገኛለን እያየንን።
መጨመሩ ጉዳት አለው እያልክ ነው አንተ?
በጣም ጉዳት አለው። አንደኛ የምርቶች የፋብሪካ ምርቶች፣ የመንግስት ደግሞ ዋናው ችግሩን ምንድነው? የመንግስት እጅ አስገብቶ አለመስራት ችግርን ነው እያሳየ ያለው። እና ይሄ ደግሞ ነጋዴዎች እንደፈለጉ እንዲጨምሩ እንደፈለጉ ደግሞ እንደሆኑ ነው እያደረገ ያለው።
ለስላሳም ጨምሯል ማለት ነው ዋጋው።
አዎ፣ ለስላሳውን 10 ብር የነበረ ለስላሳ 12 ብር ገባ፣ 13 ብር ገባ። እንደዛ እያደረጉ ነው እየሸጡልን ያሉት።
ሲጋራ ላይም ተጨምሯል። እሱ ላይ ምን ሀሳብ አለ?
ሲጋራ ብዙ አልሰማውም እሱን። አዎ፣ ግን ነገ አንድ ምርት ከጨመረ ሌላው የማይጨምርበት ምንም ምክንያት የለም።
ስለዚህ ኑሮ ውድነት እያመጣብን ነው ማለት ነው።
አዎ፣ ኑሮ ውድነት በጣም ተጨምሯል። እንደውም ከበፊቱ እጅግ በጣም በቃ ትንሽ የምናያቸው 5 ብር የምንገዛው ሽንኩርት በሙሉ 20 ምናምን ብር ገባ። ደግሞ ኮረሪማ ሁሉ ወደ 50 ብር 60 ብር አካባቢ ገባ። 25 ብር ስንገዛ የነበርነው ምስር በሙሉ ወደ 50 ምናምን 60 ምናምን ገባ። ጠቅላላው ነገር ጨምሯል። ኑሮ ውድነቱ በጣም አፍንጫችን ላይ ወጥቷል ማለት ይቻላል።
ያው ህጉ ጸደቀ እንጂ ህጉ ደግሞ ያው አግባብ እየዋለ አይደለም። ለምሳሌ በየትኛውም ቤት ያው entrance የሚከፈሉ ቤቶች አሉ፣ የማይከፈልም አለ። 18 አልሞላህም ተብሎ ተመለስ ሲባል ያው ለጥበቃው 5 ብር 10 ብርም ብቻ ከ5 ብር ጀምሮም ይቀበላሉ ብዬ አስባለሁ። አዎ ያስገባቸዋል። ያው ጠቅላላ ህጻናት ነው በየቤቱ በየቦታው ይሄ በየጭፈራ ቤቱ ብታዩ በፊት ላይ ያው ጎርማሳ ምናምን የሚባል ነበረ። አሁን ላይ የለም ጭራሽ። እኔ ከነ ዳይፐራቸው ሁሉ የሚመጡ ነው ይመስለኝ። በቃ ህጻናት ብቻ ነው የምታገኙ። ያ ነገሮች ያው መንግስት እርምጃ ቢወስድበት፣ ይሄ የሆቴሎች ኃላፊዎች ደግሞ የሆቴሎች ባለቤት ህጻናት ላይ ትኩረት ቢያደርጉ፣ ገቢ ብቻ መሰብሰብ ሳይሆን ያው ትውልድን እየገደሉ ሳይሆን ትውልድንም እያነጹ ነው። ያው ትርፋማ መሆን። አዎ እኔ እንግዲህ እዛ ቦታ አልደባደብ እንግዲህ አያለው ተው ብትይም አምስት ስድስት ሆነው ይገባሉ። ያው ህጻናቶቹ ራሱ ያው ሊደበድቡ ሁሉ ይችላሉ እኮ፣ በ group ነው የሚገቡት። 15 እድሜ 14 ያው 16 እንደዛ አካባቢ ነው በየምሽት ቤቱ ያሉት። ስለዛ እነዚህ ላይ ትኩረት ቢደረግ፣ በተለይ ደግሞ ያው እንዲህ በጥበቃዎቹ ዙሪያ በቤት በየሆቴሉ ኃላፊዎቹ ላይ እነሱ ላይ ትንሽ ጥንቃቄ ቢደረግ አሪፍ ነው።